እልልልልልል እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ታረቁ እኮ ታረቁ። እንዴት ደስ ይላል መሰላችሁ። እንኳን ደስ አለክ ወንድሜ፣ እንኳን የምትወዳትን በቃ አፏ እርብትብት እርብትብት። የምር እሷም እኮ ፍቅር አለባት፣ ግን 200,000 ብር ስጪ ስላላት ብቻ እኮ ነው።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላም ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ። ወጣትነትህ ይመር። የያዝከው የነካው ሁሉ ይባረክ። የምትይዘው ሁሉ ይመር። የተናገርከው የአንደበትህ ጣዕም ለሰዎች የሚደመጥ ይሁን። መድኃኔ ዓለም ያጣኸውን ጎደሎህን ሁሉ ይሙላልህ። እጅግ አመሰግናለሁ። ክብርን ሁሉ የእስራኤል አምላክ ይውሰደው። እጅግ የመወዳችሁ ወንድሞቼ ጆከርዬ እግዚአብሔር መድኃኒ ዓለም ባለህበት ይጠብቅህ። ስለ ፍቅር ሁሌም ትኖራ። አንተ ጋር ሁሌም የምናየው እውነት ነው፣ ሌላ ነገር የለም። ጆከር ሁሌም የሚመጣው እውነት ላይ ነው። ሰሞኑ ይህ ትዳር እንዳይበተን ይህን ሁሉ ዋጋ የከፈለው ጆከር ነው። ሶልዬ፣ ተውቦ፣ ቅንነት፣ ጆንዬ ሁላችሁን አከብራችኋለሁ። በፍቅር ስለተስማሙልኝ ጆከርዬ ክፈትና አውራ። እግዚአብሔር ያክብርልኝ፣ መድኃኔ ዓለም ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን ወንድማችን። ትልቁን ነገር ነው መጥተህ በአጭር የገላገልከን። አሁንም ያልጨረስከው ነገር ስላለ block ይፈታቱ፣ block ተፈታተው ወደ ቀድሞ ህይወታቸው እንዲመለሱ አድርግልን። አሁን እንደጀመርከው አንተው ጨርሰው፣ ለአንተ ሰጥተናል።
ጆከርዬ ይህ ሁሉ ስራ ድካም የወሰድከው አንተ ነህ። እኔ እንደው ደካማ ወንድምህ ከኋላ መጥቼ እንዲህ ብዙ አወራሁ እንጂ ይህ ሁሉ ድካም ያንተ ነው። የምታምነው ፈጣሪህ የምታምነው መድኃኔዓለም ይጠብቅህ። ጆከርዬ የምታምነው መንገድ ሁሉ ብርሃን ይሁን የኔ ውድ ወንድም ጆከር፣ በጣም አክብሬሃለሁ፣ ወድጄሃለሁ። ሰሞኑን ምንም እኔ ቪዲዮ ዘቅዝቀህ ብትሰራብኝ ከእንግዲህ ጆከር ከአንተ በላይ መወደው ሰው የለም። ለምን? ስለ ፍቅር ብለህ የከፈልኸውን ዋጋ ስላየውብህ። ስለዚህ ወንድም አለም block ህን ታነሳልኛለህ። አንዴ የእሷን block አንሳ፣ እሷም ታንሳ። አንዴ block ኡን አንሱልኝ እዚሁ ጋር ወንድሜ ፈቃደኛ ነህ block ኡን ልታነሳ?
እኔ block አላረኩም፣ እሷን ያረገችኝ እሷ ታንሳ።
እሺ እህት አለም እናቴ ማርያም የመብርሃን ልጅ አንቺስ block ኡን ታነሻለሽ?
አዎ አነሳለሁ።
እግዚአብሔር ኃጢአት ገመና በደልሽን ካንቺ ላይ ያንሳልሽ። መድኃኔዓለም ክፉን ያርቀው። እህት ዓለም ተንግዲህ ወንድምሽ ነኝ። ጆከርም የጀመረው ስራ እዚህ እነሶልም የጀመሩት ስራ አለ። እስከ መጨረሻው ዕለት ድረስ አለው። ኢትዮጵያም ስትመጪ እኔው ነኝ እዚሁ አቡነ ሐራ ወስጄ አብራችሁ ድጋሚ የምትቆርቡት። ንስሐ አባትም እዚሁ እናመቻቻለን በነ ጆከር ፊት። ስለዚህ እያንዳንዱን ነገር ተንግዲህ ተስማምታችሁ ትቀጥላላችሁ። ጆከር ቃላት የለኝም፣ አመሰግንሃለሁኝ። ይኸው block ኡን አንስታለች ጆከርዬ። መድኃኔ ዓለም ያጣኸውን ጎደሎህን ሁሉ ይሙላልህ። እጅግ አመሰግናለሁ። ክብርን ሁሉ የእስራኤል አምላክ ይውሰደው። እጅግ የመወዳችሁ ወንድሞቼ ጆከርዬ እግዚአብሔር መድኃኒ ዓለም ባለህበት ይጠብቅህ። ስለ
ብሯን ሳትበላ በነፃ ስለወጣች ነው። ስለዚህ ለምንድን ነው የምትመልስልኝ? መታረቋ ጥሩ ነው። ሰይጣን ናችሁ እንዴ? ሰይጣን ብቻ ነው ሰው ሲታረቅ የማይወደው። ሰይጣን ሰዎች ሲታረቁ ባሏ ጋር ስለተፋታች አይደለም የሰጠ 50,000 ብሩን የሸለምኳት ብሯን ሳትበላ በነፃ ስለወጣች ነው። ስለዚህ ለምንድን ነው የምትመልስልኝ? መታረቋ ጥሩ ነው። ሰይጣን ናችሁ እንዴ? ሰይጣን ብቻ ነው ሰው ሲታረቅ የማይወደው። ሰይጣን ሰዎች ሲታረቁ አይወድም።
ስለተጣላችሁ፣ ስለተታረቁ የምታዝኑ ወይም የምትበሳጩ ሰዎች ካላችሁ እንትን ናችሁ፣ ሰይጣን ናችሁ ማለት ነው። ሰው ሲታረቅ አትወዱም። ከታረቁ እሰየው፣ አልሐምዱሊላ እንኳን ታረቁ። እኔ ሰው ሲታረቅ እወዳለሁ። እኔ ብሯን ስላልተበላች ነው 50,000 ብር የሸለምኳት። ምክሬን ተግባራዊ ስላደረገች፣ ምክሬ ስለሰራ፣ ምክሬን በተግባር ስላየሁት ነው የሸለምኳት። እናም ነገም የትኛዋም ሴት ተበልታ ብትመጣ እንወቅሳታለን አይደል? ሳትበላ ስትመጣ ደግሞ እናበረታታታለን። ገባችሁ? ከዚህ በኋላ ግን ስቻከችኩ ብትሉ አላስረዳችሁ። ለምወዳችሁ ነው explain ያረኩላችሁ። እሺ፣ አሁን ወደ ሰለሞን ወንድማችን እንመልሳለን።
Account በራሷ ከፍቼላት በራሷ ነው ብር የምታስገባ የነበረው። እኔ ጋር ምንም ነገር የለም አለ። እንግዲህ በህጉ ከሆነ የ80 ሚስት ነች። አንተን አስፈቅዳን ሄደችው ለ2 ዓመት ብላ፣ ለሁለታችን ለውጥ ብላን ሄደችው። ለአንተም እሷ የሰራችውም ለአንተ የጋራ ንብረት ነው፣ ለአንተ ይገባሃል፣ ልታካፍል ይገባል አሉ። አማከርኩ። ከዛ የዚህን ግልባጭ ይገባኛል ብለህ የሰራ ይሄን ያህል ዓመት ሰርታለች፣ የወር ደመወዟ ይታወቃል። የወር ደመወዟ ተሰልቶ ይገባሃል፣ የ80 ባሏ ነህ፣ በአንተ ፍቃድ ነው ሄዳ የሰራችው አለኝ። ያንን በደንብ አድርገው ጻፉልኝ፣ እኔም አስገባው እና ካስገባው በኋላ እሷ የኔን ዕቃ እንዳይሸጥ እንዳይለወጥ ብላ አሳግዳ የለ፣ ለእሷም የከፈትኩላት በእሷ ስም የከፈትኩላት ንግድ ባንክ አለ፣ ዘመን ባንክም አለ፣ የአቢሲኒያም እንዳላት አውቃለሁ፣ አሳይታኛለች ቡኳን። የሶስቱም እንዲዘጋልኝ አደረኩ። የሁሉም እንዲዘጋልኝ አደረኩኝ። ውጤቱ በቀጠሯችን ከ5 ቀን ከ6 ቀን በኋላ ሲመጣ ቀረብን። እሷም ያንን ይገባኛል ብዬ ያስገባሁትን የክስ ወረቀት ደረሳት። ግልባጩ ምን ትላለች? ያንን ግልባጭ አጽፋ መጣች። በሁለተኛው ቀጠሮ፣ በሶስተኛው ቀጠሮ አጽፋ መጣች። ምንድን ነው ያጻፈችው? ግልባጩ እኔ እሷን ይሄን ያህል ሰርታለች፣ ይሄን ያህል ዓመት ሰርታለች፣ ከተጋባን በኋላ ይገባኛል ያልኩትን በፍጹም እሱ ያለው ነገር፣ እሱ ያለውን ገንዘብ በፍጹም የለም። የሄድኩት በቤተሰብ በዘመድ ገንዘብ ነው የሄድኩት። ከቤተሰብ ተበድሬ ከፍለውልኝ ነው የሄድኩትኝ። ከዚህ ሄጄ ለረጅም ሰዓት ስራ ሳልሰራ ነው የተቀመጥኩት። ስራ ካገኘው በኋላም ቤት ተከራይቼ ነበር የምኖረው። ለቤት ኪራይ ከፍል ነበር፣ ለልብስ፣ ለፀጉር፣ ለቅባት ምናምን፣ ለምግብ እያወጣሁ፣ ለትራንስፖርት እያወጣሁ ነበር የምኖረው እና ለቤተሰቦችም ደግሞ እየላኩኝ ምንም እሱ ያለውን ገንዘብ በፍጹም አልሰራሁም ብላ ካደች።